ሰላም ጤና ይስጥልኝ የዞላ ቲዩብ ተከታታዮች፣ ዛሬ ይዤላችሁ የመጣሁት መረጃ አላገባም ብሎ ለረዥም ጊዜ ሲያስቸግረን የነበረው ሄኖክ ድንቁ ተድሯል። ማነች ያፈሰችው? ባለሀብቷ ሄለን ክፍሌ አስመጪና ላኪ ሰብስበዋለች። እኛም እፎይ ብለናል። ከእንግዲህ ወዲያ የሄኖክ ድንቁ ፋይል ተዘግቷል። በቃ በቃ ከእንግዲህ ወዲያ ማህበራዊ ሚዲያ ላይ ሄኖክ የሚባል ነገር አይኖርም። ግን በጣም የሚገርመኝ አሁንም የሄኖክን ፎቶ እስቲ ምንድን ነው የተፈጠረው ያለው ነገር እያልኩ ሳጣራ ሄኖክ ድንቁ ብዬ search ሳደርግ እንዳለ የሚመጣኒ ከድሮ ከልጅ ጀምሮ ሲያደርጋቸው የነበሩ ማህበራዊ ሚዲያ ላይ መነጋገር የነበሩት በአጠቃላይ ናቸውና እኔ ግን ቀጨብ አድርጌ ከዛ አላመጣውም፣ ተውኩት። ለምን እዚህ ጋር አንገብጋቢ ጉዳይ ሄለንስ ማነች? እንዴትስ እሺ ብላ እጁ ላይ ልትገባ ቻለች? እሱስ እንዴት እሺ ብሎ በርከክ ብሎ ታገቢኛለሽ ወይ የሚል ጥያቄ አቀረበ። የሚሉት አንገብጋቢው ስለሆኑ ለእነሱ ነው ቅድሚያም የሰጡት። እንግዲህ ሄኖክ ድንቁን ያው ፊልሞቹን በጣም ምርጥ ምርጥ ፊልሞችን በመስራት ይታወቃል። አነጋጋሪ የሆኑ ነገሮችንም ወደ ህዝብ በማድረስ ይታወቃል። እንደውም ይሄን ነገር ተጠይቆ በቃ እንዴ እኛም እንሰጣችኋለን እነሱም ይሰጡናል፣ እኛም የሆነ ርዕስ ፈልገን እንሰጣችኋለን፣ እነሱም ያን ርዕስ ይዘው መነጋገሪያ ሲያደርጉን እኛም ደግሞ የራሳችንን ቢዝነስ እንሰራለን ሲል ከዚህ ቀደም እሱም ተናግሯል። እንደዚሁም ደግሞ አርቲስት ብርክቲ ሽመልስም ተናግራለች። እኛ እኮ የምንሰጣቸው ስንፈልግ ነው፣ ሳንፈልግ እንቆልፈዋለን፣ ስንፈልግ ደግሞ እንሰጣችኋለን። ስለዚህ አሁን የመስጠት ስለማልፈልግ ቆልፌዋለሁ፣ ይኸው ምንም ወሬ የለም ቆሟል በቃ አለች። እውነትም ሲታይ ለካ እኛ ተሳስተው ነው እንላለን፣ ለካ እነሱ ቢዝነሳቸውን እያጧጧሙ ነው። ያ ነው እንግዲህ። ለማንኛውም ይሄኛው ሳይሆን ግን ዛሬ ያው ሄኖክ ድንቁ ብዙ ጊዜ አገባ ሲባል ተገላገልን በቃ ምናምን ሌሎቹን እንዳር ብለን ሰፍ ስንል እንደገና ፈታ የሚባል ነገር እንሰማለን። እንደገና ሌላ ጠበሰ የሚባል ስንሰማ አይ በቃ ይሄ ልጅ ስንል አሁንም እንደገና ፈታ። አሁን ደግሞ ድንገት እንግዲህ ጾም ተፈቷልና ድንገት ይሄ ድንገት እንደ መርዶ ነው የምቆጥረው። ምንም ጠበሰም ሳንሰማ ሳመም ሳንሰማ አቀፈም ሳንሰማ ድንገት አረገዘች፣ አርግዛለች፣ ሽምግልና ተልኳል። እዛ ላይ እየጨፈረም እንግዲህ ታይቷል። በእውነት ይባርክለት። በእውነት ትዳር ጥሩ ነው፣ ትዳር ጥሩ ነው። እኔም ራሱ ቆይቻለሁ፣ የሰርገኞችን ከአጀብኩ በጣም ቆይቻለሁ እና ያስፈልጋል። 2 ወር ሙሉ ሰርግ አልነበረም። አሁን እንግዲህ በጣም ምርጥ ምርጥ የሆኑ ሰርጎች ይመጣሉ። ሽምግልና ነው የላከው በትክክል። ብዙዎቹ ያው የሄኖክ ድንቁ ሰርግ ነው፣ ረብሻም ነበር የሆነ ቪዲዮ የተለቀቀ፣ አሁን እዚህ ጋር ያረኩላችሁ ቪዲዮ ነበርና እሱንም አይቶ ሰዎች የሄኖክ ድንቁ ሰርግ ላይ ነው ደብድበውት ነው የሚል አለ። Comment ኦችም ደግሞ አንዳንድ ነገሮች አሉ comment ላይ። በነገራችን ላይ ሄለን ያለችው በሌላ ቦታ ነው፣ ምንድን ነው እሱ እኛ ጋር እንትን ያለው ከዚህ ቀደም ሲሰድበን ነበር ምናምን የሚሉ ብዙ comment ኦችን አይቻለሁ። አድማጮች፣ ሰዎች፣ አረ ምን ሆናችሁ ነው? ያ ዘመን እኮ አለፈ በቃ እንዴ። ውጡና ተጋደሉ ሲሉ የነበሩ ሰዎች እኮ አንድ ወንበር ላይ እኮ ቁጭ ብለው አሁን ሌላ ጥንስስ እየጠነሰሱ ነው። እንዴት ነው ከታች ከሄኖክ ድንቁ ጋር እንደገና ሌላ ጦርነት የምታነሱት? ዋናው ሲያጋድሉ የነበሩ 1 ሚሊዮን ሰዎች እንዲሞቱ ምክንያት የሆኑ ሰዎች እኮ ተቃቅፈው እየጠጡ ነው፣ እየበሉ ነው፣ ሰላማዊ ነገር እያሳለፉ ነው ያሉት። ስለዚህ እሱን ነገር ተዉትና ፍቅር ይሻለናል። እችን ያችን እንደው comment አንዳንድ ወጣ ያለ comment ለሰጣችሁ ነው። በተረፈ ሄኖክ እውነት ያጣፍጥልህ፣ በፍቅር ያኑርህ፣ ከምር በፍቅር ያኑርህ። አዎ ከብዙ አፍ ውስጥ ነው የምትወጣው ብዬ ነው የማስበው አሁን። ስለዚህ አሁን ሌሎች ሰርጎችም አሉ፣ በጣም የማይጠበቁ የማይጠበቁ ሰርጎች አሉ። እንግዲህ እነሱም ድንገት surprise surprise እያደረጉን ዞላ ቲዩብም ደግሞ ከማጀብ የማይቦዘነው እንግዲህ ያጅባል ማለት ነው። ዞላ ቲዩብ ያልባረከው ሰርግ ሰርግ አይደለም። ስለዚህ ዞላ ቲዩብ ምንድን ነው እሱ የሄኖክ ድንቁን ሰርግ እንዴት ነው የማትባርከው? ሄለንስ ማነች? ምንነቷንስ ለምንድን ነው የማትነግረን? የሚል ሜሴጆች በጣም ይደርሱኛል። ነገሩ በቃ ወደ ማጣራት ሄድኩ። ምንድን ነው እሱ? ማነች ሄለን? ማነች እንደዚህ ያፈሰችው? ባለሀብት የምትባለውስ ምንድን ነው? ምን ያህል ሀብት አላት? የት አካባቢ ነው ድርጅቷ? ምናምን የሚለውን ነገር ሁሉንም እንግዲህ አንድ ሳላስቀር ለአድማጮች ትክክለኛ መረጃ መድረስ ስላለበት ይዤ መጥቻለሁ። ሄለን እንግዲህ ከዱባይ የትኛውንም እቃ አብዛኛውን እቃዎች የምታመጣ የምትልክ ነች። ከኤሮፓ ውስጥም ቀደም ብላ መኪኖችን የምታስገባ በጣም ትልቅ ባለሀብት 22 አካባቢ ትልቅ ድርጅት እንዳላት ስሙ ራሱ ሄለን ክፍሌ የሚል ድርጅት እንደሆነ ሰምቻለሁ። እና እንግዲህ ሄኖክ ድንቁ አሁን ያንን ድርጅት እንደሚመራው እርግጠኛ ነኝ። ባል እያለ ማን ሊመራው ይችላል? ባል እያለ ማን ሊመራው እዚሁም ቁጥር 2 ደግሞ ፒያሳ አካባቢ እንዳለ ቸርቸር ጎዳና ወጣ ብሎ አለ። ዞላቲዩብ አታቀውም ወይ ይሄንን ብለው ነበር። እኔ ሁለቱንም ላቀው አልቻልኩም። በእርግጥ እኔ ቸርቸር አካባቢ እኔ ምናልባት ከወጣው በኋላ ይሆናል የገነባችው፣ እንግዲህ አላወቅኩትም። ይሄንን ግን እንደዚህ ሁለት ትላልቅ ድርጅቶች እንዳላት ሰምቻለሁ። አሁን ደግሞ የሚገርም ሰርግ ሽምግልና ነው፣ ሽምግልና ነው። ከኋላ እንደውም እሱ እየጨፈረ ከኋላ የሚለው ሽምግልና ነው። የሄኖክና የሄለን ክፍሌ ሽምግልና ነው የሚለው፣ ግን ሰርግ ነው የሚመስለው፣ ሰርግ ነው የሚመስለው። ድጋሜ እኔ ሽምግልና ሌላ ሰርግ ያደርጋሉ ብዬ አላቅም። አሁን ደግሞ ሰሞኑን የመጣ ባህሪ፣ በቅርብ ጊዜ የመጣ ባህሪ እኛ ሰርግ እንዳንበላ ነው መሰለኝ ሽምግልና ይልካሉ። ሙሽራዋ ወይ ሙሽሪት ቤት ይሄዳሉ። እዛ ሄዶ normal ባህሉም ራሱ እየተረሳ ነው እና ያለው በዛው በሽምግልና ከፍ አድርገው ይደግሳሉ፣ ሰርጉን ይረሱታል። በጣም ነው የሚገርመኝ። እኔ አሁን የመጣ ብዙ ሰርጎችን እያየን ያለ ነው እንደዛ ነው። በህጉ ግን ሙሽራ ራሱ ወደ ሙሽሪት ቤት አይገባም፣ አይሄድም ወደዛ። ሽምግልና ነው የሚላከው። እሺ ካሉ እሺ ተብሏል ይባላል። የሰርግ ዕለት የዛን ጊዜ ነው የሚሄደው። አሁን ግን ነገሩ በሙሉ ግልብጥብጥ ብሎ ሽምግልና ሰርግ እየሆነ ነው ያለው። በአንድ ጊዜ መገላገል ፈልገው ይሆናል እንግዲህ የኑሮ ውድነትም አለ። ባለሀብቶች ግን እንደዚህ ያለ ነገር ባያስተምሩ ለእኛ አሪፍ ነበረ። እንግዲህ ሰርግ ያደረጉ ይሆናል አናቅም። ግን ይሄ በትክክል ሽምግልና ነው። ማህበራዊ ሚዲያ ላይ ግን እየተሰራጨ ያለው ሽምግልና ሳይሆን ሰርግ ነው። ሄኖክ ድንቁ አግብቷል፣ ያገባውም እንደዚህ ነው እየተባለ ብዙ መረጃዎችን ከማህበራዊ ሚዲያ ትላንትና ጀምሮ ከትላንት ወዲያ ጀምሮ ሲራገብ ነበረ። ስለዚህ ያን ሁሉ መረጃ አይቼ ነው እንግዲህ ወደ እናንተ እንትን ያልኩት። ሰርግ እንፈልጋለን ሄኖክ ድንቁ ሰርግ እንፈልጋለን። እኔም አንተ ሰርግ ላይ መጥቼ ቀውጢ ማድረግ እፈልጋለሁ። አዎ ትላልቅ ሰርግ ላይ ትናንሽ መጠባበሻ ነገሮች አይጠፉም እና እኔም አገኝ ይሆናል። እስከ መቼ ነው እንዲህ ስፈልግ እና የሰው ሰርግ ሳደምቅ ብቻ የምኖረው? ስለዚህ እኔም ሆ ተብሎ መዳር በእውነት እንደ ሰርግ ምን የሚያስደስት ነገር አለ? ግን ከምር በቃ ሰርግ እንደ ሰርግ ምንም ሰርግ አንዴ ነው፣ በቃ አንዴ ነው። እንዴት እንደሚያስደስት የሰርግ ዕለት ሰው ሁሉ ወዳጅ በሙሉ ተሰብስቦ ነጭ በነጭ ቬሎ ለብሳ እየጎተተች ቬሎዋን በቃ ሁሉ ነገር ሁሉ ንጉስ ነው እኮ የሰርግ ዕለት ንጉስ ነህ። ከረባት የሚስተካከል ሌላ፣ የሚያለብስ ሌላ ነው። ጃኬትን ብድግ አድርጎ የሚይዝ ሌላ ነው። የሆነ ነገር ሲያይ የሚያራግፍልህ ሌላ ነው። ፊትን ጥርጋ ትባል የሚያራግፍልህ መጥቶ ሌላ ነው። ቬሎ ሲጎተት የሚጎትተው ከኋላ ሰብሰብ ጭቃ እንዳይነካብሽ ቆይ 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 አንዴ ምናምን ብለው ጎንበስ እጥፍ ዝርግት ብለው የሚይዙ ሰዎች ሌሎች ናቸው ምናምን። ለአንድ ቀን ንጉስ መሆን ማለት ነው። እና እኔ እንደውም 5 ቀን ባገባ ራሱ ደስ ይለኛል። 5 ቀን መንገስ፣ 5 ቀን መንገስ ነው እንጂ አንድ ቀን ብቻ መንገስማ በጣም አይነፋም። አንድ 5 ቀን ማድረግ ነው። ለማንኛውም ሄኖክ ውለድ ክበድ፣ ያጣፍጥልህ፣ በፍቅር ያኑርህ። አድማጮችም እናንተም እንግዲህ ያላገባችሁ ቶሎ ቶሎ አግቡ ለማለት እወዳለሁ። እኔም በቅርብ surprise እንደማደርጋችሁ በዚሁ ቃል እገባለሁ። አይቀርም አይቀርም፣ አንድ ቀን መንገሴ አይቀርም። ስለተከታተላችሁኝ ስለ ሁሉም ነገር በጣም አመሰግናለሁ። መልካም ቆይታ። Bye bye። አብሬያችሁ ቆዩት አማላዩ ዞላ ቲዩብ።
Ya ya Zola, ya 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 Zola, ya ya Zola.